በዛሬው ዕለትም በአዲስ አበባ ውስጥ ለሽያጭ እየቀረቡ በጥያቄያችሁ መሰረት ሁለት ቤቶችን ይዤላችሁ መጥቻለሁ። አንድ ሰፋ ያለ ቪላ እንዲሁም ሁለተኛው ቤት ጠበብ ብሎ የተሰራ ነገር ግን ንጹህ ዘመናዊ ቤት ቆንጆ ሰፈር ላይ ለሽያጭ ቀርቧል። በተጨማሪም በአዲስ አበባ ውስጥ ቤቶች ቀንሰው የሚገኙበት አካባቢ ጥንቃቄ በማድረግ ቤቶቻችሁን እንድትገዙ ከኦዲት ነፃ ማለፋቸውን ደግሞ እያያችሁና እያጣራችሁ ቤታችሁን እንድትሸምቱ እያልን የዛሬው መረጃዬን እንደሚከተለው አጠር አድርጌ አቅርቤያለሁ። እናንተም like፣ subscribe እንዲሁም share እያደረጋችሁ እንድትከታተሉኝ በአክብሮት እየጠየቅኩኝ ወደ መረጃ ወስዳችኋለሁ። አብራችሁን ቆዩ። ሰላም እንዴት አላችሁ? ውድ አድማጭ ተመልካቾቻችን፣ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ ዛሬም በአዲስ አበባ ውስጥ በጥያቄያችሁ በአስተያየታችሁ መሰረት ሁለት ለሽያጭ የወጡ ቪላዎችን ያመጣሁላችሁ። ታዲያ እነዚህ ቪላዎች ቆንጆ ቤት ሆኖ ዝቅተኛ ዋጋ ላይ ለጠየቃችሁ እንዲሁም ሰፋ ያለ ግቢና ንጹህ ቤት ላላችሁ ደግሞ ዛሬ ያመጣሁላችሁ እንግዲህ መልሳችሁ ይሆናል ብዬ ነው የማስበው። እንግዲህ እነዚህም ቤቶች የምናገኛቸው በአዲስ አበባ ክልል ውስጥ ነው። ሁለቱም ዲጂታል ካርታ የያዙ ነባር ፋይሎች ናቸው። እንግዲህ እነዚህም ቤቶች እያንዳንዳቸው ለሽያጭ ወሳኝ ሻጮች ናቸው ያቀረቧቸው። ብታዩቸው ብትገዟቸው እንግዲህ የሚጠቅሙ ናቸው። መታችሁ እንግዲህ እነዚህም ቤቶች ስታዩ ደግሞ በአካባቢው ሌሎች አይነት ቤቶችን ማየት እንድትችሉም ነው እንግዲህ መረጃ የምጠቁማችሁ። ታዲያ ዛሬ ያቀረብኩላችሁ የመጀመሪያው የሆነው ቤት ሰፋ ብሎ የተዘጋጀ ቤት ነው። በፍጥነት ሻጮች እንግዲህ ለገበያ አቅርበውታል። ወሳኝ ገዥ ከሆናችሁ በጣም ትወዱታላችሁ። Compound ውስጥ ነው ያለው። እንዲሁም ሰፋ ያለ ግቢም ተዘጋጅቶለታል። እያንዳንዱ ክፍሎችም በጥሩ ሁኔታ ሰፋ ብለው የተዘጋጁ ናቸው። እንዲሁም ጠንከር ብሎ እንግዲህ የተገኘ ቤት ነው። ምክንያቱም ትንሽ ቀደም ብሎ የተሰራ ነው። እንግዲህ እነዚህም ቤቶች ሲሰሩ ምናልባት በሰዓቱ የ finishing እቃዎችም ሆነ ማንኛውም የቤት ግንባታ አገልግሎት እቃዎች በጥሩ ዋጋ የሚገኙበት ሰዓት ላይ የተገነቡ ናቸው። ነገር ግን አሁን እጅግ እጅግ ሲበዛ ዘመናዊ አድርገው ሰርተውታል። እንደገና በእድሳት መልክ ማለት ነው። ታዲያ ወሳኝ ገዥ ካለ እንግዲህ በዋጋ እንጣላም ብለዋል። ዋጋው እንግዲህ ካሁን በፊት ከነበረው ታላቅ ቅናሽም አድርጎ ነው ለሽያጭ የቀረበው። አድራሻው አዲስ አበባ ውስጥ አያት አካባቢ ነው። ከአስፓልት 100 ሜትር እርቀት ላይ ነው የሚገኘው። በካርታ ደግሞ 300 ካሬ ሜትር ነው። በጣም በጣም በውድ material ነው የተሰራው። ቆንጆ መኖሪያ ቤት ነው። ሙሉ እንግዲህ ተቀይሯል። ሁሉም ነገር ዘመናዊ ተደርጎ የተሰራ ነው። በአጠቃላይ ታዲያ ዋና ቤቱ ላይ መኝታ ቤቱ ተዘጋጅተዋል። እንዲሁም ግቢውም ቢያንስ ሶስት መኪኖችን መያዝ እንዲችል ታስቦም ተዘጋጅቷል ማለት ነው። እንግዲህ ሶስቱ መኝታ ቤቶች የልጆች ሁለቱ፣ አንዱ ትልቁ መኝታ ቤትም እንግዲህ ቁም ሳጥኑ ሶስቱም ማለት ነው ተዘጋጅቶለታል። በአጠቃላይ እንግዲህ ዋናው ላይ ሶስት መኝታ ቤት፣ ሁለት መታጠቢያ ቤትና አንድ ሰፊ ሳሎን በጥሩ ሁኔታ ጽድት ተደርጎ ተሰርቶ ተቀምጧል። እሱን እንግዲህ መታችሁ እዩት። ሰርቪስ ቦታ ላይም ሶስት ሰርቪሶች አሉ። ከፈለጋችሁ ለመኝታ ቤት አገልግሎት፣ ከዛ ውጭ ደግሞ ማከራየት ብትፈልጉ በጥሩ ሁኔታ እንግዲህ ጥሩ ገቢ ያስገኛሉ ማለት ነው። በአጠቃላይ እንግዲህ የሰርቪሶቹም አንድ ሽንት ቤት ሻወር የተዘጋጀለት ነው። እንግዲህ በጠቅላላው ስድስት መኝታ ቤት እንዲሁም kitchen፣ ሶስት ሻወር ሽንት ቤት ማለት ነው ይዟል። ይህን ቤት እንግዲህ በ26 ሚሊዮን ብር ነው አሁን ለሽያጭ እያቀረቡት ካሁን በፊት ከነበረው ዋጋ ማለት ነው አስተያየት ተደርጎ ነው እንግዲህ ወደ 26 ሚሊዮን ብር የመጣው። በአካባቢውም እንግዲህ ይህ ቤት ቀደም ብሎ ከተሰሩት ውስጥ ነው። ነገር ግን site ኡን ትወዱታላችሁ። በጣም አሪፍ compound ውስጥ ያለ 24 ሰዓት ጥበቃ ያለበት የመብራት የውሃ አገልግሎት አሪፍ የሚባል መንደር ላይ ነው ያለው። ለባንክ፣ ለሱቅ፣ ለማንኛውም ነገር አመቺ ቦታ ላይ ነው ያለው። እንግዲህ መታችሁ እዩት። ሌሎችም በ200 ካሬ ሜትር፣ በ250 እንዲሁም ከዛም በላይ ያሉ በቪላ ደረጃ የሚገኙ በዚህ ቤት በቅርብ ርቀት ይገኛሉ። እንደ አማራጭ ይጠቅሟችኋል። ቀደም ብላችሁ ደውላችሁ ቀጠሮ አስይዙን። ወደ ሁለተኛው መረጃም ስንሄድ እንግዲህ የምናገኘው አያት አካባቢ ነው። ዛሬ አያት ላይ እንግዲህ ሁለተኛውን ቤት እዛው የሚገኝ ሲሆን በጣም ወሳኝ ሻጮች ናቸው። አያት ክብር ደመና አካባቢ የሚገኝ ነው። እንግዲህ ይህን ቤት ደግሞ ቁምሳጥን፣ kitchen cabinet፣ እያንዳንዱ የሴራሚክ ስራ፣ የ gypsum board፣ የመብራቶቹ፣ የአልሙኒየም የመስታወት ስራው በጣም ቆንጆ ነው ተሰርቷል። ምናልባት እንግዲህ ጠበብ ያለ የካሬ መጠን ነው እዚህ ቤት ላይ የምናገኘው 75 ካሬ ሜትር ነው። ባለ ሁለት መኝታ ቤት ነው። ሁለት መታጠቢያ ቤቶች ያሉት እንዲሁም አንድ kitchen፣ አንድ ሳሎን፣ አንድ የሰራተኛ ክፍልና የመኪና ማቆሚያ አንድ መኪና እንዲያስቆም ታስቦ ነው የተሰራው። ይህ ቤት አሁን በምታዩት በቪላ ነው ተዘጋጅቶ።
የሚገኘው። እንግዲህ ወሳኝ ገቢዎች በጣም ጥሩ ነው። ቤቱ ያምራል። አካባቢው የመኖሪያ መንደር ነው። Compound ውስጥ ነው። እንዲሁም ለዋና አስፓልትም በቅርብ ርቀት ነው የሚገኘው። ይሆናችኋል፣ ይጠቅማችኋል ብለን ያመጣንላችሁ። ዋጋው እንግዲህ ምንም አይነት ወጪ አይጠይቅም። ቀጥታ እንደገዛችሁ ማከራየት ወይም መግባት ብትፈልጉ ይሆናችኋል። 12 ሚሊዮን 500 ሺህ ብር ተብሎ ነው ለሽያጭ እየቀረበው። እንግዲህ በአካባቢው በዚህ ደረጃ በአብዛኛው የሚሸጡት ወይም እየተሸጡ ያሉት የአፓርትመንት ቤቶች ናቸው። እንግዲህ በዚህ ዋጋ መሬት የያዘ ራሳችሁን የቻለ ግቢ ቢኖራችሁ እንግዲህ የተሻለ ነው። ከዛ ውጭ እየደወላችሁም አነስ ያለ አያት አካባቢ ለአደባባይ በቅርብ ርቀት ያለ ቆንጆ ሰፈር ላይ ላላችሁ ደግሞ ይህ ቤት ባያመልጣችሁ ደስ ይለናል። ምክንያቱም ሁሉም መሰረተ ልማቱ የተሟላለት አካባቢ ነው። እንግዲህ ይህን ቤት መታችሁ እዩ። በተጨማሪም በ75 ካሬ ሜትር ቦታዎችንም ከፈለጋችሁ እንዲሁም ሌሎችን በቪላ ደረጃም እንዲሁም በፎቅም እጃችን ላይ ያሉ አሪፍ አሪፍ ነገሮች አሉ። በፎቅም ከ17 ሚሊዮን ወደ 15 ሚሊዮን 500 ሺህ ብር የመጣ ground plus two ተደርጎ የተሰራም ቤት አለ። በአጠቃላይ እንግዲህ በአዲስ አበባ ውስጥ በተለያዩ አካባቢ የሚሸጡ የቤት አይነቶች በርከት ብለው ይገኛሉ። እንግዲህ በአዲስ አበባ ውስጥ በቃሊቲ አካባቢ በብዛት ቤቶችም በርከት ብለው ይገኛሉ። እዛ አካባቢም ዋጋቸው ቀነስ ብሎ ነው የሚገኘው፣ አዲስ አበባ ውስጥ ካለው አካባቢ ማለት ነው። ታዲያ እዚህ አካባቢ ስትገዙም ታላቅ ጥንቃቄ አድርጋችሁ መግዛት እንድትችሉ እንመክራለን። ምክንያቱም እንግዲህ በቅርቡ እንደዘገብንላችሁ የመሬት ቆጠራ ወይም ኦዲት እንግዲህ በአካባቢው በቅርቡ ምላሽ ያገኛሉ ተብሏል። ነገር ግን ብዙ ሰዎች እንግዲህ ሄደውበት ገዝተው ትንሽ የመጉላላት ነገር አጋጥሟቸዋል። እዛ አካባቢ ላይ ለምትገዙ ሰዎች ከኦዲት ማለፉን የተሰጣቸው ደብዳቤ አልፎ አልፎ የሚገኙ ቤቶች አሉ። እነሱን ብቻ መግዛት እንድትችሉ ወይም አጣርታችሁ በሂደት መግዛት እንድትችሉ ማድረግ ትችላላችሁ ማለት ነው። በተጨማሪም በአዲስ አበባ ውስጥ በተለያዩ አካባቢ እንግዲህ ቤቶች እጃችን ላይ በየጊዜው በየሰዓቱ እየወጡ እየደረሱን ነው። በላፍቶም አካባቢ ዛሬ ቆንጆ ከአስፓልት ግልባጭ ላይ ያለ L shape ቤት በ27 ሚሊዮን 165 ካሬ ሜትር ዲጂታል ካርታ ነባር ፋይል ቆንጆ ቤት አሁን 65 ሺህ ብር የተከራየ ቤትም እጃችን ላይ ያለ፣ እነሱንም መታችሁ እዩ። እንዲሁም በአዲስ አበባ ውስጥ በተለያዩ አካባቢ በቤተልም ጥሩ እንቅስቃሴ ያለበት አካባቢ ነው። አሁን እዛ አካባቢ አሪፍ አሪፍ መረጃዎች አሉ። 105 ካሬ ሜትር ከ13 ሚሊዮን 500 ሺህ ብር ጀምሮ ለመርካቶ ቅርብ ፈልግልን ላላችሁ ሰዎች ደግሞ እሱ ጋር መግዛት ትችላላችሁ። እንግዲህ በአዲስ አበባ ውስጥ ደስ ያላችሁ ሰፈር ላይ መግዛት የምትፈልጉ ሰዎች የምትፈልጉበትን ሰፈርና የቤት አይነት ጠቁሙ። እንዲሁም መሸጥ የምትፈልጉ በአዲስ አበባ ውስጥ የሚሆን ከአዲስ አበባ ወጣ ብላችሁ በክልል ከተሞችም የምትፈልጉትን ልትሸጡ ያሰባችሁትን ቤት መረጃ በቴሌግራም ወይም በዋትሳፕ አድርሱን፣ ጥሪያችን ነው። በነፃ እንሸጥላችኋለን። እንግዲህ ውድ አድማጭ ተመልካቾቻችን ዛሬ ያቀረብኩላችሁ አጠር ያለው መረጃ ይህን ይመስል ነበር። ስለተከታተላችሁኝ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋ እናነጣ። ሀገራችን ሰላም አድርግልን። መልካም ጊዜ።